بسم الله الرحمن الرحيم. يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم. لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء ولا نساء من نساء عسى أن يكن خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون.
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد السلام عليكم ورحمة الله وبركاته። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم። يا أيها الذين آمنوا እናንተ በአላህ በመልእክተኛው በመጨረሻው ቀን ያመናችሁ የምታምኑ ሰዎች ሆይ لا يسخر قوم من قوم ሰዎች አንድ ሰዎች ሌሎች ሰዎች ላይ ወንዶች ወንዶች ላይ አያሹፉ አይሳለቁ። ዓሳ አን የኩኑ የሚሾፍባቸው የሚሳለቁባቸው ሰዎች ሊሆኑ ይችላሉ። ኸይረን ሚንሁም ከሚያሾፉት አላህ ዘንድ የሚበልጡና የሚሻሉ ሊሆኑ ይችላሉ። ወላ ኒሳኡን ሚን ኒሳ ሴቶችም ሌሎች ሴቶች ላይ አያሹፉ፣ አይሳለቁ፣ አይናቁ። ዓሳ አን የኩነ እየተናቁ የተሾፈባቸው ያሉ ሴቶች ሊሆኑ ይችላሉ። አላህ ዘንድ ኸይረን ሚንሁነ ከሚያሾፉት የተሻሉ የሚበልጡ ሊሆኑ ይችላሉ። ደረጃ የሚለካው አላህ ዘንድ ባለን ቦታ ነው። ወላ ተልሚዙ አንፉሰኩም ራሳችሁን አታነውሩ፣ ወንድም እህታችሁን አታነውሩ። ወንድም እህት ማለት እንደ ራስ ነው። ወላ ተናበዙ ቢልአልቃቢ በመጥፎ ስሞችም አትጠራሩ፣ ለሰው መጥፎ ቅጽል ስም አትስጡ። ይሄን አይ ብሎ ማድረግ ፊስቅ ነው፣ ከእስላም መንገድ ማፈንገጥ ነው። ቢእሰ ሊስሙ ስም ወይም ስያሜ ከፋ፣ አልፍሱቁ ፋሲቅ መሆን፣ አፈንጋጭ መሆን፣ አመፀኛ መሆን። ባዕደል ኢማኒ ሙእምን ከሆኑ በኋላ አንድ ሰው ሙእምን ከሆነ አማኝ ከሆነ በኋላ እምቢ ባይ መባልና እምቢ ባይ መሆን የከፋ ስያሜ ነው። ሰውን በመጥፎ ስም አትጥሩ፣ ወንድማቸውን እህታቸውን አታነውሩ የተባለ አይ ብሎ ይሄን የሚያደርግ ፋሲቅ ነው፣ አፈንጋጭ ነው፣ አመፀኛ ነው። ومن لم يتب ጥፋቱን አውቆ ያልተወበተ ያልተመለሰ فأولئك هم الظالمون እነዚህ እነሱ በዳዮች ናቸው። ራሳቸውን ጎድተዋል፣ በድለዋል። ጥፋተኛ መሆናቸውን ወንጀለኛ መሆናቸውን ከማወቃቸው ጋር አልመለስም ብለዋል። ሱረቱ አልሑጁራት የተለያዩ አደቦችን ስነ ስርዓቶችን የምታስተምር ሱራ ናት። ይህን ሱራ በአግባቡ የቀራ የተገበረ ምድር ላይ በሰላም መኖር ይችላል። መኖሩ ለሱ ትርፍ ይሆናል። እዚህ ሱራ ላይ የተነገሩ አደቦችን የማይጠብቅ ሰው በመኖሩ ወንጀለኛ ነው የሚሆነው። ከአላህ ጋር ይጣላል፣ ከሰው ልጆች ጋር ይጣላል። የመኖሩ ጥቅም ትርፍ ወንጀል መጫን፣ ወንጀል መሸከም ብቻ ነው የሚሆነው። በዚህ ሱራ ከተነገሩ ነጥቦች አንዱ ያ አዩሃ አለዚነ አመኑ ላ የስኸር ቀውሙን ሚን ቀውም የሚለው እናንተ አማኞች ሆይ እርስ በርሳችሁ አትናናቁ፣ አንዱ ሌላኛው ላይ እንዳይሳለቅ፣ እንዳይቀልድ፣ እንዳያሾፍበት። በዚህ አንቀጽ ሰዎች እርስ በርስ እንዲተባበሩ፣ እንዳይናናቁ፣ ወንድም ወንድሙን እህት እህቷን ወንድሟን አሳንሰው እንዳያዩ አላህ ተባረከ ወተዓላ በሙእሚንነት ስም ጠርቶ ከልክሏል። መቼም ጌታው ያዘዘውን የሚታዘዝ በአላህ የሚያምን በአኼራ የሚያምን ነው። ስለዚህ እንደዚህ አይነት አደቦችን ህግጋቶችን ለማስተላለፍ እናንተ አማኞች ሆይ እያለ ነው አላህ የሚጣራው። በአላህ የሚያምን ሰው ቀጥሎ ያለውን ሊተገብር ይገባል ማለት ነው። በዚህ አንቀጽ አንተ በአላህ ያመንክ ሆይ ተብለን ተጠርተን ምንድን ነው የታዘዝነው? ምንድን ነው የተከለከልነው? ላ የስኸር ቀውሙን ሚን ቀውም፣ አንድ ሰው ሌላኛ ሰው ላይ ሌላ ሰው ላይ አያሹፍ። ወንዶች ወንዶች ላይ፣ ሴቶች ሴቶች ላይ፣ ሴቶችም ወንዶች ላይ፣ ወንዶችም ሴቶች ላይ እንዳያሾፉ። ሰው በሰውነቱ መከበር አለበት። ካጠፋ በጥፋቱ ራሱ መመከር አለበት እንጂ ሰውን በዘሩ፣ በመልኩ፣ በተፈጥሮ ገጽታው ማናናቅ፣ መዘርጠጥ፣ ስሙን ማጥፋት፣ እንዲያፍርና እንዲሸማቀቅ ማድረግ የሙእምን ስራ አይደለም። ልቡ ከኢማን ከተቅዋ አላህ ዘንድ ቆሞ መጠየቅን ከመፍራት የተራቆተ ባዶ የሆነ ሰው ነው ይሄ የሚያደርገው። ራስን ከፍ አድርጎ ሌሎችን ዝቅ አድርጎ ሌሎች ላይ መሳለቅ፣ ማሾፍ፣ ሌሎችን ማሳነስ ይሄ ኩራት ይባላል በሸሪዓ። ኩራት ደግሞ ለአላህ እንጂ ለማንም አይገባም። ኩራት ለአላህ እንጂ ለማንም አይገባም። ሰው ጎደሎ ነው፣ ማንም ከጉድለት የጠራ የለምና ራሱ ላይ ሊኖር በሚችል ነገር ሌሎችን ሊያነውር፣ ሊያጣጥል፣ ሊያሳንስ አይገባም። ቡኻሪ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አልኪብሩ በጠሩል ሐቂ ወገምጡ ናስ ብለዋል። ኩራት ሐቅን አልቀበልም ብሎ መመለስ፣ ሰዎችን ደግሞ ማሳነስ መናቅ ነው ብለዋል። መኩራራት፣ ራስን ከፍ ሌሎችን ዝቅ ማድረግ ወንጀል ነው፣ ሐራም፣ በዲን የተከለከለም። ምናልባትም ያሳነሱት የናቁት እየተሳለቁበት ያለው አካል አላህ ዘንድ ታላቅ ሊሆን ይችላል። አላህ ዘንድ ይበልጥ ተወዳጅ ሊሆን ይችላል። የራሱን ልክ የማያውቅ ነው ብዙ ጊዜ ሰዎች ላይ የሚሳለቀው፣ ሰዎች የሚንቀው፣ አሳንሶ የሚያየው፣ በትክክል ማያናግረው፣ መልስ የማይሰጠው፣ አንተና እኔ አንመጣጠንም በደረጃ ብሎ አላህ ያከበረውን የሰው ልጅ ዝቅ የሚያደርግ። አንድ ሰው ወንጀለኛ ለመሆን ወንድሙን መናቅ ብቻ ይበቃዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሌላ ምንም ክፍተት ባይኖርበት አንድ ሰው በሁሉ ነገር ሙሉ ቢሆን እንኳ ወንድሙን፣ እህቱን፣ የሰው ልጅን የመናቅ በሽታ ካለበት ለወንጀለኝነት ይህ ብቻ ይበቃዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አድሐክ ረሕመቱላሂ ዐለይህ ታላቁ ታቢዒ ይቺ የቁርአን አንቀጽ የወረደችበትን ምክንያት ሲገልጹ በበኒ ተሚሞች ምክንያት ነው የወረደችው። በኒ ተሚሞች ማን እንደሆኑ የዚህ ሱራ መግቢያ ላይ ገልጸናል። የአረብ ጎሳ ናቸው። ትንሽ ራሳቸውን ከፍ ከፍ የሚያደርጉ በራሳቸው የሚተማመኑ ሙሉ ነን የሚሉ ጎሳዎች ነበሩ። ነቢ ጋር ዓለይሂ ሰላቱ ወሰላም ሲሄዱ አካሄዳቸውም ለፈተና ነበር የሄዱት። ሙሐመድ እውነት ነቢይ ነው ወይስ ንጉሥ መሆን የሚፈልግ ነው? እስቲ ሄደን እንየው እንገምግመው ብለው ሄደው ኢነ መድሐና ዜን ወደመና ሼን ብለዋቸዋል ለነቢ ሰለላሁ ዐለይሂ ወሰለም። እኛን ተጠንቅቀን እንደ ተራ ሰው አትቁጠረን፣ እኛ ካሞገስነህ ካወደስነህ ትደምቃለህ፣ ትመጥቃለህ፣ እኛ ደግሞ ካጣጣልነህ ትረክሳለህ ባሏቸው ጊዜ ዛከ አላህ ብለዋል። ይሄማ አላህ ነው፣ እናንተ ይሄ ማድረግ አትችሉም። አላህ ያወደሰው ነው ከፍ የሚለው የሚወደደው። አላህ ተባረከ ወተዓላ የጠላውና ያጣጣለው ነው የሚወድቀው የሚረክሰው ብለዋቸዋል። ከዛ ያላቸውን ጥሩ ጥሩ ነገር ባቀረቡ ቁጥር ነቢ ዘንድ የሰለጠኑ ሰሓቦችን ናውጣ መልስተው ያሉ ነቢና ሰሓቦች ከነሱ በሁሉም ነገር እንደሚሻሉ አሳይተዋቸዋል። ይሄኔ ሰልመዋል። ነገር ግን ለረዥም ጊዜ ውስጣቸው ላይ የነበረ በራስ የመኩራራት ሌሎችን የመናቅ ችግር ቶሎ አልለቀቃቸውምና ከነቢ ዙሪያ ያሉ የተጎሳቆሉ፣ ጥሩ ልብስ ያልለበሱ፣ አቅመ ደካማ ትናንት ከባሪያነት የወጡ፣ ከመካ ስቃይ የዳኑ፣ ገና ሰውነታቸው ያላገገመ፣ መዲና ውስጥም የኖሩ፣ የሚበሉት የሚጠጡት በበቂ ሁኔታ የማያገኙ ድሃ ሶሓቦችን ባገኙ ጊዜ አለባበሳቸውን አይተው አሾፉባቸው፣ ተሳለቁባቸው። እነ ሰልማን አልፋሪሲ፣ እነ ቢላል፣ እነ ሳልም መውላ ኢብኑ አቢ ሑዘይፋ የሚባሉ የቁርአን የዒባዳ ሰዎች ነበሩ። ለውጫዊ ግንባታ ብዙም ቦታ የማይሰጡ። እነዚህን ሲያዩ አሾፉ፣ ተሳለቁ። ይህኔ ነው አላህ ተባረከ ወተዓላ ያ አዩሃ አለዚነ አመኑ ላ የስኸር ቀውሙን ሚን ቀውም፣ ወንዶች ወንዶች ላይ እንዳያሾፉ እንዳይሳለቁ፣ የሰውን ውጫዊ ገጽታውን በማየት አታጣጥል። ውጩን አይተህ ልትንቀው ትችላለህ፣ ውስጡ ግን አንበሳ ጀግና ሊሆን ይችላል። ሌሊት ከጌታው ጋር ሲነጋገር የሚያድር ሊሆን ይችላል። ብዙ አንተ ማታውቀው ኸይር ስራ ያለው፣ አላህ ዘንድ መላኢኮች እስትግፋር የሚያደርጉለት፣ አላህ ላይ ቢምል አላህ መሐላውን የሚፈጽምለት የሚያከብረው ባሪያው ሊሆን ይችላል። እነሱን አደብ ለማስያዝ ነው የወረደው። ለሌሎችም ተመሳሳይ ክስተቶች፣ በሽታዎች ማከሚያ ነው። لا يسخر قوم من قوم፣ قوم ማለት ሰዎች ማለት ነው። ወንድንም ሴትንም የሚያካትት ነው በመሰረቱ። قوم ማለት ሰዎች ማለት ነው። ስለዚህ ሰዎች ሌሎች ሰዎች ላይ አያሹፉ። አንድም ይሁን ሁለትም ሶስትም ይሁን ሰው ሰው ላይ ሊያሾፍ አይገባውም። ሰው የሚለው ስያሜ ላይ የሚገናኙ ናቸው። ሁለቱም ከጭቃ የተሰሩ ናቸው። አሊያ ከወንድና ከሴት የዘር ፈሳሽ ተዋህደው የተሰሩ ናቸው። በሽንት መውጫ መንገድ ሁለቴ ያለፉ ናቸው። ምድር ላይ ሲኖሩም ሆዳቸው ውስጥ ቆሻሻን ይዘው የሚዞሩ ናቸው። ማታ ሲተኙ የሚሆኑትን የሚያደርጉትን የማያውቁ ናቸው። ነገ ሲሞቱ ሰው ስማቸውን ሁሉ ነፍጓቸው ሬሳ ሚላቸው፣ ከሰዓታት በኋላ በድናቸው ሽታው ተቀይሮ ሰዎች አፍንጫቸውን ይዘው የሚያናግሯቸው ናቸው። ታዲያ በምንድን ነው የምትኮራው? አንተ ከምንድን ነው የተሰራኸው? በምንድን ነው የምትለየው? لا يسخر قوم من قوم። قوم የሚለው ወንድንም ሴትንም አረብንም አጀምንም ሕፃንንም አዋቂውንም ይይዛል። ሰው ሰው ላይ ሊያሾፍ አይገባው። ሰው በሰውነቱ መከበር አለበት። ولقد كرمنا بني آدم፣ የሰውን ልጅ አክብረነዋል። ይሄ አላህ የሰጠው ሐቅ ነው። የሰው ልጅ ሙስሊምም ይሁን ከሃዲም ይሁን ማንም ይሁን ማን በሰውነቱ የሚያገኘው ክብር አለ። አፈጣጠሩ ላይ ልትሳለቅበት አይገባም። አካሄዱ ላይ ልታሾፍበት አይገባም። አነጋገሩ ላይ ልስቅበት ልትሳለቅበት አይገባም። የሰውነት ቅርጹ ላይ ይሄን መሰረት አድርገህ ልታሳንሰው አይገባም። የእሱ ስራ አይደለምና። ሰዎችን በተፈጥሮ ገጽታቸው፣ ይዘታቸው ማጣጣል፣ ማናናቅ የአላህን ስራ ማናናቅ ነው። የአላህ ስራ ላይ መግባት ነው የሚሆነው። ቀጭኑ ፈልጎ አይደለም ቀጭን ይሁን፣ አጭሩ ፈልጎ አይደለም አጭር ይሁን፣ በሽተኛው አካል ጉዳተኛው ፈልጎ አይደለም የሆነው፣ የአላህ ስራ ነው። ማንም የአላህ ስራ ላይ ገብቶ አስተያየት ሊሰጥ ሰውን ባላደረገው ነገር ሊኮንን ሊተች አይገባም። ሌላኛውን የሚያደንቀውን የሚሰቅለውንም እሱ ባልሰራው ነገር ሊሰቅል አይገባም። لا يسخر قوم من قوم። قوم የሚለው ሁሉንም የሚይዝ ከመሆኑ ጋር ተከትሎ نساء የሚል ከመጣ قوم የሚለው ለወንዶች ብቻ ይሆናል። لا يسخر قوم ወንዶች እንዳያሾፉ፣ من قوم ከወንዶች እኔ ይሻላለሁ እሱ አይረባም አይበሉ፣ በግልም ይሁን በጋራ። ولا نساء عسى أن يكونوا خيرا منهم። عسى ይከጀላል ሊሆን ይችላል። أن يكونوا እየተሾፈባቸው እየተናቁ ያሉት خيرا منهم ከሚያሾፉ ከሚያናንቁት አላህ ዘንድ የተሻሉ ይበልጥ የተወደዱ ሊሆኑ ይችላሉ። አቅል ያላቸው ሰዎች ዘንድ በአንተ በራስህ ግምት ይሄ ማይረባ ብለህ የምታጣጥለው ሰው አላህ ዘንድ ካንተ ሊበልጥ ሊሻል ይችላል። አቅል ያላቸው ሰዎች ዘንድም ከአንተ አይነቱ ምድር ከሚሞላ አንተ የምታሾፍበት የምትንቀው አንድ ሰው ሊሻል ይችላል። በራስህ አይተህ በራስህ ፈርደህ እሱ ማይረባ እሷ ማትረባ አትበል። عسى أن يكونوا خيرا منهم ከአንተ የሚሻለን ሰው ከእሱ ልትማር ይገባል እንጂ ልታናንቅ አይገባም። ولا نساء እንደዚሁ ሴቶችም አያሹፉ من نساء ሴቶች ላይ አይሳለቁ። ሴት ሴትን አታሳንስ፣ አንድን ሴትም ትሆን ሌሎች ብዙ ሴቶች። ወንዶች ወንዶችን ያውቃሉ፣ እርስ በርሳቸው ይበልጥ ይተዋወቃሉ። ወንድ ወንድ ላይ ሊያሾፍ አይገባም። ራሱን ልዩ ፍጡር ሊያደርግ አይገባም። ሴቶች ሴቶችን ያውቃሉ። ሌላኛዋ ሴት ጋ ያለ አንቺም ጋ አለ። በምንድን ነው ራስሽን ከፍ ከፍ የምታደርጊው? በምንስ ነው ሌላኛዋ የምታናንቂው? ይበልጥ የሚተዋወቁትን በተናጠል ወንዶች ሆይ ወንዶች ላይ አታሾፉ፣ ትተዋወቃላችሁ።
ሴቶች ሴቶች ላይ አታሹፉ ብሏል። በተቃራኒው ግን ሴት ወንድ ላይ፣ ወንድ ሴት ላይ ማሾፍ ይቻላል ማለት አይደለም። ሰው እንደ ሰው መከበር አለበት። ይበልጥ ግን እዚህ አንቀጹ ላይ ወንዶች ወንዶች ላይ አሹፉ፣ ሴቶች ሴቶች ላይ አሹፉ የተባለው ብዙ ጊዜ ሴት ከሴት ጋር ወንድ ከወንድ ጋር አፍ ስለሚከፋፈቱ ብዙ ጊዜ ሴት ወንድን ወንድ ሴትን አያደርግ፣ መሀል ላይ የሆነ ያክል መከላከያ ወንድ ከወንድ ጋር አቻ ላቻ ስለሚሆኑ ሴትም ከሴት ጋር ይበልጥ ይከሰታል እንጂ በተቃራኒ ሴቶች ወንዶች ላይ ወንዶች ሴቶች ላይ ያሹፉ ይሳለቁ ማለት አይደለም። ስለዚህ ወንዶች በጅምላ ሴቶች አይረቡም፣ ሴቶችም በጅምላ ወንዶች አይረቡም ሊሉ አይገባም። ሴት ምንም አታደርግም እንዲሁ ወንድ ልታስቸግር ነው የተፈጠረችው ሌላ አይገባም። ወንድ ብዙ ጊዜ እንደሚለው ሌላ አላህ ተባረከ ወተዓላ ባዘዛቸው መሰረት የሰው ልጆች እርስ በርሳቸው መከባበር አለባቸው። የሚያሳፍር የሚያስንቅ ስራን የሰራ መመከር አለበት በግሉ። ከዒክሪማ ከአብዱላህ ብን ዓባስ እንደተላለፈው ولا نساء من نساء عسى أن يكن خيرا منهن የሚለው ሙሉ አንቀጹ እንዲወርድ ሰበብ ከሆኑ ነገሮች አንዱ ከነቢ ባለቤቶች መካከል አንዷ كأنها ሐፍሷ رضي الله عنها ሶፊያን ሌላኛዋን የነቢን ባለቤት የሁድያ ቢንቱ የሁድያ ብላ ነበራ። በሴቶች መካከል ብዙ ጊዜ ቅናት፣ አለመግባባት ሲፈጠር ሴቶች ካፋቸው የሚወጣውን አያውቁም። ወንዶችም ጋር ያለ ችግር ነው ሲናደዱ። ነገር ግን ሴት ላይ ሊበረታ ይችላል የቅናት መንፈስ ሲጨመርበት። ሶፊያን የነቢን ባለቤት አይሁዳዊት የአይሁዲ ልጅ አለቻት። አይሁዶች በጊዜው ስራቸው መጥፎ ስለነበረ አይሁድነት በዛ ጊዜ አሳፋሪ ተግባር ነው። በተለይ ውጭ ሆኖ ለሚያይ ሰው ለእነሱ ትልቅነት ነው። ዓለምን ማሸበር፣ መበጥበጥ፣ መግደል፣ ደም ማፍሰስ፣ መካድ፣ መዝረፍ። ነገር ግን ከአይሁድነት ውጭ ሆኖ ለሚያይ ሰው መላው ዓለም አንቅሮ የተፋው የሰው ዘር ቢኖር ከተንኮለኝነታቸው አንጻር እነሱ ናቸው። ከድሮ ጀምሮ ሸረኞች ናቸው፣ ተንኮለኞች ናቸው። ሙሳን፣ ዒሳን፣ ዳውድን ያስቸገሩ ሰዎች ናቸው ዓለይሂም ሰላም። በአንድ ቀን 300 ነቢይ ያረዱ ሰዎች ናቸው፣ የገደሉ ሰዎች ናቸው። ስለዚህ ሶፊያ ይሄ ከበዳቸው፣ ቁጭ ብለው አለቀሱ። ነብዩ ሰለላሁ ዐለይሂ ወሰለም ባለቤታቸው ሶፊያ ጋር ሲገቡ እናታችን ሶፊያ እያለቀሱ ደረሱ። የሆነውን ሰሙ። ከባድ ነው። አንዳንዴ ንግግር ከብረት ዱላ የበለጠ አጥንት ይሰብራል። ነብዩ ሰለላሁ ዐለይሂ ወሰለም የሶፊያን የእናታችንን ልብ ማከም ፈልገው አንቺ እኮ የነብይ ልጅ ነሽ፣ አባትሽ ነቢይ፣ አጎትሽ ነቢይ፣ ባልሽ ነቢይ፣ እሷ ምን ይዛ ነው የምትኮራብሽ፣ ራሷን ከፍ የምታደርገው አንቺን ዝቅ የምታደርግሽ አሏት። የነቢይ ልጅ ነሽ ማለት ሶፊያ የነቢዩላህ ሃሩን የልጅ ልጅ ናት። የዘር ግንዷ ከነቢዩላህ ሃሩን ጋር ነው የሚገናኘው። አጎትሽ ነቢይ ማለት ደግሞ የሃሩን ወንድም ማን ናቸው? ሙሳ ናቸው። ታላቁ ነቢይ ከሊሙላህ አላህን ያናገሩ አላህ ተውራትን በእጁ ጽፎ የሰጣቸው ታላቅ ነቢይ ናቸው አጎቷ። ወኢነኪ ለተሕተ ነቢይ ያለሽውም ደግሞ ከነቢይ ስር ነው፣ ባልሽም ነቢይ ነው። ምን ይዛ ነው ታዲያ አንቺ ላይ የምትኩራራው? ልቧን ጠገኑት ማለት። ወልከሊመቱ ጠይበቱ ሰደቀት። ሰዎች ሞራሉን የነኩት የገደሉትን ሰው አይ አንተ እንደዛ አይደለህም፣ ጎበዝ ነህ፣ እንዲህ ትችላለህ፣ እንዲህ አለህ፣ እንዲህ አለህ ብሎ ማከም የንግግር ሰደቃ ይባላል። የቆሰለ ልብን ያክማ ያድናል። ይሄን አድርገው አላበቁም። ነብዩ ሰለላሁ ዐለይሂ ወሰለም ወደ ሐፍሳ ዞር ጎራ አሉና ኢተቂላህ አላት። አንቺ ሐፍሳ ሆይ አንቺ ደግሞ አላህን ፍሪያ። የተጎዳቿን አከሙ፣ ጉዳት ያደረሰችዋን ደግሞ ቀጡ፣ ገሰጹ፣ መከሩ። ይሄኔ ነው ولا نساء من نساء عسى أن يكن خيرا منهن የሚል የወረደው አላህ ዘንድም አስተዋይ የሆኑ ሰዎች ዘንድ። ሶፊያ የነቢ ባለቤት አጎቷ ነቢ አባቷ ነቢ የሆኑ እናት ናቸው። በዚህ ማንም አይጋራም። ሶፊያም ማለት መሀል ላይ የተፈጠረው የአይሁዶች ጥፋትና ክፋት እሷን አይወክልም። ገና 17 ዓመቷ ነው፣ ልጅ ናት።
ነቢ ሲያገቡ ሶፊያ የ17 ዓመት ዕድሜ ያላቸው እናታችን ናቸው። لا يسخر قوم من قوم ولا نساء من نساء። ይሄ የእርስ በርስ ሐቅ ነው። እርስ በርሳችን ስንኖር ልንጠባበቅ ልንጠብቀው የሚገባ ሐቅ ነው። ባለማሾፍ፣ ባለማሳነስ፣ ባለመሳለቅ፣ ቀልብ ባለመስበር፣ አንገት ባለማስደፋት፣ የትናንት ማንነትን ያነሱ አንተ እንዲህ አንቺ እንዲህ ባለማለት አደብ ልንጠብቅ ሐቅ ልንጠብቅ ይገባናል። ላ የስኸር አያሹፍ አይሳለቅ ነው የተባለው። በምን አልተጠቀሰም። በንግግር ሊሆን ይችላል፣ በተግባር ሊሆን ይችላል። ንቀትን የሚያንጸባርቅ ንግግር አለማሰማት ለወንድም ለእህት፣ ንቀትን የሚያሳይ ንቀትን የሚገልጽ እንቅስቃሴ አለማድረግ፣ አለማመናጨቅ፣ ይሄ የተከለከለ ነው፣ አይፈቀድም ይሄን ማድረግ። ብዙ ጊዜ ይሄን የሚያደርገው በራሱ የሚደነቅ ሰው፣ ሌሎችን የሚንቅ በራሱ የሚደነቅ፣ የሚናቀው አካል ከሚንቀው የተሻለ ሊሆን ይችላል ብለህ ከሚሻለው ሰው ይማራል፣ የሚሻለውን ሰው ያከብራል እንጂ የሚሻለውን ሰው አያጣጥም፣ አይንቅም። አብዛኛውን ጊዜ ሰው ላይ የሚያሾፉ ውስጣቸው የተባላሸ ሰዎች ናቸው። መልካም ስነ ምግባር የሌላቸው፣ ጥሩ ተርቢያ ያላገኙ፣ ውስጣቸው በመጥፎ ጸባይ በመጥፎ አመለካከት የተሞላ ሰዎች ናቸው። የዛ ነብዩ ሰለላሁ ዐለይሂ ወሰለም በጥቅሉ ሰውን ከመናቅ ሲያስጠነቅቁን ቢሐስቢ እምሪእን ሚነ ሸሪ አን የሕቂረ አኻሁ ልሙስሊመ ብለዋል። ለአንድ ሰው ሸረኛ ወንጀለኛ ለመሆን ወንድሙን መናቅ እህቱን እህቷን መናቅ ይበቃል። ሌላ በእጅም በእግርም በምላስም በልብም የሚሰራ ወንጀል ባይኖር ብዙ ኸይር ስራ እንኳ ቢሰራ አላህ ዘንድ ሸረኛ ለመባል ሰው መናቅ ይበቃል። ወላ ተልሚዙ አንፉሰኩም ራሳችሁን አታነውሩ። የተፈለገው ወንድም እህታችሁን አታነውሩ ማለት ነው። ነገር ግን አላህ አንፉሰኩም ብሎ ገለጸው። ሙስሊም ለሙስሊም እንደ ነፍሱ ስለሆነ አልሙእሚኑ ሊልሙእሚኒ ከልጀሰድ ልዋሒድ፣ ሙእምን ለሙእምን እንደ አንድ አካል ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ላ ተልሚዙ አንፉሰኩም ራሳችሁን አታነውሩ፣ የራሳችሁን ክብር አትንኩ። እንደዚሁ ደግሞ አንፉሰኩም የተባለበት ምክንያት ወላ ተዒቡ ፈቱዓቡ፣ ሌላን ሰው አታነውሩ፣ ሰውን ካነወራችሁ መልሰው ሰዎች እናንተን ያነውሯችኋል። የሰውን ክብር አትንኩ፣ ክብራችሁ ይነካል። በሁለት መልኩ ሰውን ከማነወር የሰውን ክብር ከመንካት ልንጠነቀቅ ይገባናል። አንደኛ የሙስሊም ወንድም እህትን ክብር ነካን ማለት የራሳችንን ክብር ነው የነካ ነው። ምክንያቱም ሙስሊሞች አንድ ቤት ውስጥ እንደሚኖሩ ቤተሰብ ናቸው። አንድ ጀልባ ላይ እንደተሳፈሩ መንገደኞች ናቸው። የአንድ የላኢላሃ ኢለላህ ወንድም እህት ጥፋት የኔም ጥፋት። አንድ ሰው ሲያጠፋ ሙስሊሞች እንዲህ ናቸው ተብሎ ነው የሚታሙት። አንድ ሰው አካባቢው ላይ ጥሩ ነገር ሲያደርግ ሁሉም ሙስሊሞች ነው አብረው ሙስሊሞች ተብሎ የሚወደሱት። ስለዚህ የአንድ ወገን የአንድ የላኢላሃ ኢለላህ አባል ጥፋት የኔ ጥፋት ነው የሚል ስሜት ያለው ሰው እሱ ራሱ አፍራሽ አጥፊ አይሆንም። ወንድሙን አያነውርም። የወንድሙን ነውር ውጭ ላይ አውጥቶ አይዘረጋም። ዛሬ በሚያሳዝን መልኩ ሙስሊም የሆነ ሙስሊም ካልሆነ ሰው ጋር ቁጭ ብሎ ስለ ሌላኛው ሙስሊም ወንድሙ አይብ ይናገራል። የራሱን አይብ ለሌሎች አውጥቶ ይናገራል ማለት ነው። በሌላ በኩል ሰዎችን ሁሌ ዝም ብሎ የሚያነውር ሰው ነውሩ ወደ ራሱ ይመለሳል። ለሰዎች ስም የሚያወጣ ሰው ሰዎች ስም ያወጡለታል። የሰዎችን ክብር የሚነካ ሰው አላህ ተባረከ ወተዓላ ክብሩን አይጠብቅለትም። ለሰው ክብር የሚጨነቅ የሰዎችን ክብር የሚጠብቅ አላህ የእሱን ክብር ይጠብቃል። ወላ ተናበዙ ቢልአልቃቢ በመጥፎ ስሞች አትጠራሩ። በመጥፎ ስሞች አትጠራሩ። ወንድ ሴት ወገኑን ወንድም እህቱን በመጥፎ ስም የሚጠራ ለሰዎች የሚያሳፍር ቅጽል ስም የሚሰጥ የተረገመ ነው፣ ተዝቶበታል። ወዮልህ ተብሏል በቁርአን ወይሉን ሊኩሊ ሁመዘቲን ሉመዛ። በእጅ ምልክት ሊሆን ይችላል፣ በአይን በመጥቀስ ሊሆን ይችላል፣ ከንፈርን በማጣመም ሊሆን ይችላል፣ እጅን በማወራጨት ሊሆን ይችላል። ሰዎችን ማናናቅ፣ ሰዎችን አሳንሶ ማሳየት በምልክቶች በምንም መልኩ ሰዎችን ነብዝ ማድረግ ያስረግማል አላህ ዘንድ። ጀሃነም ውስጥ ወይኔ ወይኔ የሚያስብል ሸለቆ ውስጥ እንዲታሰር ያደርጋል። የጀሃነም እሳት ውስጥ እንዲቀቀል ያደርጋል። ወላ ተናበዙ ቢልአልቃብ፣ ለቀብ ማለት ቅጽል ስም ማለት ነው። ነገር ግን የሚከለከለው ለማናናቅ፣ ለማጣጣል፣ ለማሸማቀቅ ተብሎ ከተሰጠ ነው። መታወቂያው ከሆነ ችግር የለም። አልአዕረጁ፣ አልአዕወሩ፣ አልአዕመሹ፣ አልአሕነፉ ሊባል ይችላል መታወቂያው ሆኖ እሱም ማያፍርበት ሰዎችም ሲሰጡት ለማናናቅ ብለው ሳይሆን ስለታወቀበት ብቻ ብለው ከሆነ። ከዛ ውጪ ግን ሰዎችን በማይወዱትና በሚያስደነግጣቸው ስያሜ መጥራት አግባብ አይደለም። ኢክሪማ ረሒመሁላህ ተዓላ ሁወ ቀውሉ ረጁሊ ሊረጁሊ ያ ፋሲቁ፣ ያ ሙናፊቁ፣ ያ ካፊሩ ማለት ነው። ወላ ተናበዙ ቢልአልቃብ በመጥፎ ቅጽል ስሞች አትጠራሩ ማለት አንድ ወንድም ወንድሙን፣ እህት እህቷን ወይም ወንድሟን አንተ ሙናፊቅ፣ አንተ ካፍር፣ አንተ ፋሲቅ፣ አንተ ወንበዴ እያሉ መጥራት ማለት ነው። ዓጣ ደግሞ የሚባሉት ሌላኛው ታቢዒ ወንድምህን ያ ከልቡ፣ ያ ሒማሩ፣ ያ ኺንዚሩ እያሉ መጥራት ነው። የተከበረ የሰውን ልጅ አንተ አህያ፣ አንተ አሳማ፣ አንተ ከልብ ያሉ መጥራት ይሄ አይገባም። በመጥፎ ስም መጠራራት ነው። አሊያ ደግሞ ከጊዜ በኋላ ወደ ኢስላም የገባን ሰው በድሮ ማንነቱ ለማሸማቀቅ አንተ ነስራኒ፣ አንተ አይሁዲ እያሉ መጣራት ነው። ትናንት ስቶት የመጣውን የወንጀል ተግባሩን ያነሱ አንተ ሌባ፣ አንተ አመንዝራ፣ አንተ እንደዚህ ያሉ ሰውን በትናንት ማንነቱ ዛሬ መጥራትና አንገት ማስደፋት ይሄ በጭራሽ አይገባም። ትናንት ማን ነበርክ ማላውቅህ መሰለህ፣ ዛሬ ተቀባብተህ ተመሳስለህ እያሉ የሰውን ክብር የሚነኩ ሰዎች አሉ። እኔስ ማን ነበርኩ ትናንት፣ ዛሬስ ማን ነኝ እኔ? ይሄን የሚል ሰው የዛሬ ማንነቱ የማያውቅ ሰው ባጭሩ። የሰዎችን የትናንት አሳፋሪ ማንነት አንስቶ ተውበት ከማድረጋቸው ጋር በዛ ሊተች የሚፈልግ የእሱ የዛሬ ማንነት የተበላሸ ሰው፣ ከሱ ማይሻል ሰው። በጥቅሉ ወላ ተናበዙ ቢልአልቃብ ማለት የሰው ልጅ ወንድሙን እህቱን በሚጠላው ስም በሚጠላው ባህሪ መጥራት ማለት ነው። በሚጠላው ስም በሚጠላው መገለጫ የሰው ልጅን መጥራት ማለት ነው። ለሱ ደስ የማይለው ከሆነ፣ የበታችነት ስሜት የሚሰማው ከሆነ ሲጠራበት ስትጠራበት የሚጠራው አካልም በዚህ ስም ሲጠራ እሱን ማናናቅ እሱን ማሳነስ ፈልጎ ከሆነ የተኛውም ስም የተኛውም ወስፍ መገለጫ እዚህ ውስጥ ይገባል። ወላ ተናበዙ ቢልአልቃብ። አባት እናቱ ያወጡለትን ስም እሱ ስሜ ብሎ የሚታወቅበትን ስም ተጠቅመህ ጥራ እንጂ የእሱ ብሔር ካንተ ብሔር ያንሳል ብለህ ስለምታምን ስሙን ትተህ በብሔሩ ስም አትጥራው። እንዲህ የሚያደርጉ ሰዎች አሉ። አንተ እንደዚህ ብለው ብሔር ጠርተው የሚጠሩ አሉ። አሊያ ደግሞ በአባቱ በእናቱ የሚነወርበት ስም ካለ አንተ የሌባ ልጅ፣ አንተ እንደዚህ ልጅ እያሉ የሚጠሩ አሉ። ይሄ በሙሉ ከሙእምን አይጠበቅም። ግንኙነትን ያበላሻል፣ ልብን በጥላቻ ይሞላል። ሙእምን ለሙእምን ሙስሊም ለሙስሊም ልቡ ንጹህ ሊሆን ይገባል። ምላሱም ንጹህ ሊሆን ይገባል። ሙእምን የሚሰማው ጥሩ የሚናገረው ጥሩ መሆን አለበት። ብዙ ጊዜ እንደዚህ አይነት ጸያፍ ጸያፍ ቃሎች ከአንድ ሰው አፉ የሚወጡት ውለው ሲበላሽ፣ የሚሰማው የሚያየው የሚያነበው ሲበላሽ፣ በተደጋጋሚ ምላሳቸው አደብ ከሌለው ገደብ ከሌለው ሰዎች ጋር የሚውል ሰው ደጋግሞ የሚሰማውን ጸያፍ ቃል ሰዎች ላይ አምጥቶ ይተፋል። የአላህ ቤት ላይ በር ላይ ተጣልቶ አሁን ያልናቸው አይነት ቃሎች የሚናገሩ ሰዎች አሉ። ሙስሊም ወንድማቸውን አብሮ እግር ለእግር ገጥመው ሲሰግዱ እንዳልነበረው የሚያደርጉ ሰዎች አሉ። ወላ ተናበዙ ቢልአልቃብ፣ ይሄ ክልከላ ነው። በቅጽል ስም አትጠራሩ፣ በል በተቃራኒው በክብር ስም ተጠራሩ። አቡ ፉላን፣ ኡሙ ፉላን እያላችሁ፣ ወንድሜ እገሊት፣ እህቴ እገሊት እያላችሁ ነው። ለዘብተኛ መሆን፣ መልካም ንግግርን መናገር የሙስልምነት ባህሪ ነው። ፈባባ፣ ጋጠወጥነት፣ ስርዓት አልበኝነት የኢማን ድክመት ምልክት ነው። ሙስሊም በአላህና መጨረሻው ቀን የሚያምን ሰው መልካም ይናገራል፣ ካልሆነሳ ዝም ይላል። የመጣለትን ሁሉ የሚያወራ ሙናፊቅ ነው፣ ራሱን መቆጣጠር የማይችል ነው። ከአቡ ጀቢራ ኢብኑ አልደሓክ እንደተነገረው ይቺ አንቀጽ የወረደችው እኛ ላይ ነዋል። ወላ ተናበዙ ቢልአልቃብ የሚለውን አንድ የወረደበት ምክንያት ሲገልጹ ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲመጡ ከኛ ውስጥ ሁለት ወይም ሶስት ስም የሌለው ሰው አልነበረም አሉ። የመዲና ማህበረሰብ በብዙ ነገሮች ክፍተቶች የነበሩበት ነው። ሱረቱል ሙጠፊፊን ስንፈስር እንዳየነው ሚዛን የሚሰልቡ ሰዎች ነበሩ፣ ስፍርን የሚያጎድሉ ሰዎች ነበሩ። ወይሉ ሊልሙጠፊፊን ወርዶ አስተካከላቸው። ከየትኛውም ማህበረሰብ በተሻለ መልኩ ስፍርን የሚያስተካክሉ ሚዛንን የሚሞሉ ሆኑ። ወዲያው አስተካከላቸው ቁርአኑ ማለት ከልባቸው ስለሰለሙ። ዛሬ 20 30 ዓመት እስላም ላይ ኖረው ሰላቢ የሆኑ ሰዎች ሞልተዋል። አጭበርባሪ የሆኑ ሰዎች ሞልተዋል። ሶላቱን ይሰግዳሉ፣ ሱረቱል ሙጠፊፊን ይሰማሉ፣ ግን ማታለሉ ማጭበርበሩ መስለቡ እንዳለ ነው። እነሱ ግን አንድ የቁርአን አንቀጽ ሱራ ወረደ፣ ወዲያውኑ ተስተካከሉ፣ በተቃራኒ ሆኑ። እንደዚሁ መዲና ሲሄዱ ነብዩ ሰለላሁ ዐለይሂ ወሰለም የመዲና ሰዎች ዘንድ ከነበሩ ችግሮች አንዱ አብዛኛው የመዲና ሰው ሁለት ሶስት ስም ነበር፣ ቅጽል ስሞች ማለት። ስለዚህ ነቢይ ዘንድ ሲጠራ ነብዩ ሰለላሁ ዐለይሂ ወሰለም የመዲና ማህበረሰብን ተዋውቀው ጨርሰው ስላልነበረ ይሄ ሰው እገሌ በሚባለው ስሙ ሲጠራ ይቆጣል ያሉ ለነቢይ ነግሯቸው ነው። ቅር ይለዋል በዚህ ስም ሲጠራ። የሰው ልጅ ሸሪዓን የህይወት መመሪያ ተደርጎ የወረደውን ቁርአን እስካላወቀ ድረስ ከህፃንነት አይወጣም ማለት እንደ ህፃን ያደርገዋል ማለት። ተመልከቱ፣ ትልልቅ ሰዎችም ሆነው ከነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ መቀመጥ የሚችሉበት እድሜና ደረጃ ላይም ደርሰው የድሮ ጃሂልያ ስላለቀቃቸው ሁለት ሶስት ስም ነበራቸው። በዚህ ስም ከተጠራ ይቆጣል ይባባሉ ነው። የሰው ልጅ አዋቂ የሚሆነው አዋቂነቱ ስብዕናው ሙሉ የሚሆነው የጌታውን መመሪያ ቁርአንን ሲያውቅ ህጉን ሲተገበር። ቁርአን ወረደ፣ ወላ ተናበዙ ቢልአልቃብ አላቸው። በቅጽል ስም በመጥፎ ስም አትጠራሩ አላቸው። ኢማም አሕመድ፣ አቡ ዳውድ እንደዘገቡት ቢእሰ ልስሙ ልፉሱቁ ባዕደል ኢማን። ቢእሰ ልስሙ ስም ወይም ስያሜው ከፋ። የተኛው ስያሜ ማሾፉ መላገጡ፣ አሊያ ደግሞ አሿፊና ሰው ላይ የሚላገጥ መሆኑ፣ ለሰዎች ቅጽል ስም መስጠቱ። በዚህም ምክንያት አልፍሱቁ ፋሲቅ መባሉ ከፋ። ቢእሰ ልስሙ አልፍሱቁ፣ አልፍሱቅ የሚለው በደል የስም በደል ነው። ቢእሰ ልስሙ ስም ወይም ስያሜ ከፋ። ምን አይነት ስም? አልፍሱቅ አፈንጋጭ የመባል ሙእምን፣ ተቂ፣ ሷሊሕ፣ ሙስሊም መባሉ ቀርቶ አንድ ሰው አታድርግ የተባለውን እምቢ ብሎ በማድረጉ ምክንያት ከሙእምንነት ከሙስልምነት ወደ ፋሲቅነት መሄድ ከፋ። ሰው በኢማኑ ጸንቶ አላህ ዘንድም ሰው ልጆች ዘንድም ስሙን፣ ክብሩን፣ ማዕረጉን እንደጠበቀ እያሳደገ መሄድ እንጂ ያለበት ሙስሊም ነኝ ብሎ የእስላምን ጭንብል ከለበሱ በኋላ አታድርጉ ያለውን እስላም አታድርጉ ያለውን በማድረግ ከሙስልምነት ወደ ፋሲቅነት፣ አመፀኝነት፣ እምቢባይነት መውረድ ስያሜው ራሱ ከፋ። ሙስሊም ነህ፣ ሙስልምነትህን ጠብቀህ ነው። ሙስሊም የማያደርገውን አታድርግ። አይ ካልከሳ ከሙስልምነት ወርደህ ፋሲቅ ትባላለህ። ፋሲቅ ማለት አፈንጋጭ ማለት፣ እምቢባይ ማለት፣ አመፀኛ ማለት። ففسق عن أمر ربه ፍሱቅ ማለት ከመንገድ መውጣት ማለት። بئس الاسم الفسوق بعد الإيمان ከሙእምንነት በኋላ ፋሲቅ መሆን ከፋ፣ ከፋሲቅ መባል ከፋ። የሙስልምነትን ባህሪ ከተላበሱ በኋላ የፋሲቅ ስራ መስራት ስያሜው፣ መጠሪያው፣ መገለጫው ክፉ ነው። ጥላው ሙስሊም ክፉ ባህሪ፣ ክፉ መገለጫ፣ አሳፋሪ ድርጊት አይመጥነውም፣ አይገባውም። ይህ ፍሱቅ የተባለው ስለሚደጋገም ነው። እንዴት በእንደዚህ አይነት ሰውን በቅጽል ስም በመጥራት ብቻ እንዴት ፋሲቅ ይኮናል? ይደጋገማል፣ ብዙ ጊዜ ይበዛል ሰዎች ዘንድ። አንዳንዴ ሶፈ ለወል የምታያቸው ሰዎች ሌላ ቦታ ላይ ስታያቸው ወንድማቸው የሚጠሩበት ሰው የሚገልጹበት ቃል ድርጊት የሚያሳፍር የሚያሳዝን፣ የመስጂድ ሰው የዲን ሰው የኢማን ሰው የማይጠቀመውን ቃል ይጠቀማል፣ አይፈጽመው ተግባር ላይ ይገኛል። ስለዚህ እንድንጠነቀቀው ቢእሰ ልስሙ አልፍሱቃ ከስያሜ ሁሉ የከፋ ስያሜ ከሙእምንነት በኋላ ወደ ፋሲቅነት መውረድ ነው። ወንድምን መስደብ፣ እህትን መስደብ፣ ወንድምን ማናናቅ፣ ሰውን በመጥፎ ስም በቅጽል ስም መጥራት ማሸማቀቅ ፋሲቅነት ነው ማለት፣ አፈንጋጭነት ነው ማለት። የሰው ልጅ በመላሱ ፋሲቅ ሊሆን ይችላል፣ አመፀኛ ሊሆን ይችላል። አብሮ የሚኖርን ከዙሪያ ያለን ሰው አላህ ተባረከ ወተዓላ የሰጠውን የስብዕና ክብሩን ጠብቅ። ሙስልምነት ከተጨመረበት የሙስልምነት ከፍ ብሎ ኢማን ያለው ሰው ጠንካራ ሰው ከሆነ ያንም ጨምር፣ የዕድሜውን ጨምር፣ የዝምድናውን ጨምር፣ የጉርብትናውን ጨምር።
إذن بئس الاسم الفسوق بعد الإيمان ማለት ሱኽሪያ፣ ሰው ላይ ማላገጥ፣ ሰዎችን በመጥፎ በቅጽል ስም መጥራት ፋሲቅ ያስብላል። ራቁት፣ ተጠንቀቁት ማለት ይሄን አታድርጉ ፋሲቅ ትባላላችሁ፣ ሽሹት ማለት ይሄ የጃሂልያ ባህሪ ነው። ያላዋቂነት ስራ ነው። በትክክለኛ ስማቸው መጠራራት ትተው በቅጽል ስም ይጠራሩ ነው። ሙስሊም ከሆንክ በኋላ ይሄን አታድርግ። ይሄ አንድ ተፍሲር ነው። ሌላኛው ተፍሲር بئس الاسم الفسوق بعد الإيمان ማለት አንድ ሰው ሙእሚን ከሆነ በኋላ አንተ አይሁዲ፣ አንተ ከሃዲ፣ አንተ ሙናፊቅ፣ አንተ እንዲህ ያላችሁ በመጥፎ ስም አትጥሩ ማለት ሙእሚን ሆኗል ሙስሊም ነው መባል ያለበት፣ ሙእሚን ነው መባል ያለበት እንጂ ትናንት ትቶት በመጣው መጥፎ ስሙ መጥፎ ስራው አትጥሩት ማለት ነው የተፈለገው። ለሁለቱም ያስኬዳል። ومن لم يتب ያልተውበተ فأولئك هم الظالمون እነዚህ በዳዮች ናቸው። ومن لم يتب ከላይ የተከለከሉ ነገሮች አሉ። ሰዎች ላይ መሳለቅ፣ ሰዎችን ማናናቅ፣ ሰዎችን በመጥፎ በቅጽል ስም መጥራት ተከልክሏል። በዋነኝነት በዚህ አንቀጽ የተከለከለውን አልከለከልም ያለ፣ ከሌሎችም ወንጀሎች አልመለስም ያለ ፈኡላኢከ ሁሙ ዛሊሙን ተውበት በመተዋቸው ራሳቸውን የበደሉ ናቸዋል። ምክንያቱም ነፍሳቸውን የሚጎዳ ነገር ላይ የሙጥኝ በማለታቸው። ስለዚህ ተውበትን መተው ዙልም ነው ማለት። ተውበትን መተው ተውበትን ማዘግየት ሌላ ተጨማሪ ተውበት የሚያስፈልገው ጥፋት። ወንጀል መስራት አንድ ጥፋት ነው። ተውበት ማድረግ የሚያስፈልገውን ነገር እየሰሩ እንደሆነ ከማወቅ ጋር መተውበትን ማዘግየት ሌላ ጥፋት ነው፣ ሌላ ተጨማሪ ተውበት የሚያስፈልገው ማለት። إذا قال الله ومن لم يتب فأولئك هم الظالمون ያልተውበቱ ተውበት የሚያስፈልገው ሁኔታ ላይ መሆናቸውን ከማወቃቸው ጋር ወደ አላህ ተጸጽተው ያልተመለሱ እነዚህ በዳዮች ናቸው። ወንጀል በመስራታቸውም ተውበትን በማዘግየታቸው። ተውበት የህይወት ስራ ነው፣ ተግባር፣ የህይወት ዒባዳ ነው። ሁሌ በየቀኑ ተውበት እናደርግ ይገባል። መካም ላይ ተውበት አድርጉ ተብሏል። መዲናም ላይ ተውበት አድርጉ ተብሏል። የሰው ልጆች ሁሉ ምርጥ የጀነት ሰዎች መሪ በቀን 100 ጊዜ ወደ አላህ እመለሳለሁ ተውበታለሁ፣ ተውበት አድርጉ የሰው ልጆች ወይ ብሏል። በቃልም በተግባርም አስተምረው። ስለዚህ ሙሉ የሆነ ተውበት ያስፈልጋል። አውቀን ላጠፋ ነው፣ ሳናውቅ ላጠፋ ነው፣ ድብቅ ለሆኑ ጥፋቶቻችን፣ ግልጽ ለሆኑ ጥፋቶቻችን፣ አላህን በተመለከተ ለምናጠፋው፣ ሰው ልጅ በተመለከተ ለምናጠፋው፣ ለምናጎድላቸው ነገሮች፣ ወሰን ለምናልፍባቸው ነገሮች ሁሉን እንኳ ብናሟላ የአላህን ተባረከ ወተዓላ ውለታ በአግባቡ ስለማናመሰግን፣ ተቅሲር ስለሚኖር፣ ገፍላ ስለሚኖር፣ አንዳንዴ ስለምንዘናጋ ተውበት ልናደርግ ይገባናል። ተውበት ራሱን የቻለ ፊቅህ ግንዛቤ ያስፈልጓል። ብዙ ጊዜ ሰዎች ተውበት የሚያደርጉት በጊዜው የሚያስታውሷት ግልጽ የወጣች አንድ ጥፋት ሲያስታውሱ፣ ተውበት ከዚህ የሰፋ ነው። የነብዩ ሰለላሁ ዐለይሂ ወሰለም اغفر لي ما قدمت وما أخرت وما أسررت وما أعلنت وما أنت أعلم به مني ይሉ ነበር። መተው ያለብኝ ለሰራሁት፣ መስራት ያለብኝ ለተውኩት፣ አሁን ለሰራሁት፣ ድሮ ለሰራሁት፣ ወደፊትም ለምሰራው ይቅርታ ጠይቅሃለሁ። ድብቅ ለሆነው ይፋ ለሆነው ይቅርታ ጠይቅሃለሁ። አውቄ ላጠፋሁትም ሳላውቅ ላጠፋሁትም ለማስታውሰውም ለዘነጋሁትም ይቅርታ ጠይቅሃለሁ ይሉ ነበር። ሻሚል መሆን አለበት ተውበት። وبدا لهم من الله ما لم يكونوا يحتسبون أحصاه الله ونسوه ተብሎ አላህ መዝግቦ አስቀምጦታል። የሰው ልጆች ግን ረስተውታል ወንጀላቸውን። የተረሳ ብዙ ጥፋት ሊኖር ይችላል። ስለዚህ ለረሳሁትም وما أنت أعلم به مني ከኔ በላይ አንተ ለምታውቀው እኔ ለዘነጋሁት ለረሳሁት ጭራሽ ወንጀል መሆኑንም ለማላውቀው ወንጀል መሆኑን ለምን አላወቅም ተብሎ መጠየቅን ስለሚያመጣ አንዳንዴ ወንጀል መሆኑን እያወቁ ይሰራሉ ሰዎች። አንዳንዴ ወንጀል መሆኑን ባለማወቅ ይሰራል። ወንጀል መሆኑን ለምን ሳታውቅ ቀረህ? ለምን አልተማርክም? ለምን አልጠየቅም? ማድረጉም ወንጀል ነው፣ አለማወቁም ወንጀል ነው የሚያስብላልና ተውበቱ ሻሚል መሆን አለበት። ወላሁ ተዓላ አዕለም። የዛሬ ደርሳችን እዚህ ያበቃል። ሰላም አለይኩም ወረሕመቱላሂ